ቤቱ ድረስ ስንት ነገር አድርገሻት፣ ዛሬ ላይ ደግሞ prank ምን ማለት ነው ይሄ?
እሺ እንድታምኑ ነው ምን እናድርግኛ? እንሰ
እንዴት ነው የምናምነው? ለምን ትሰቀያለሽ? እንዴት ነው የምናምነው?
ለምንድን ነው የማታምኑት?
ይገርማል። ያልወለደውን ልጅ አባት ነው ብላ አሁን ደግሞ prank ነው። እውነት የማይታመን ነገር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የሀገሬ ልጆች እንደምናላችሁ ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ያንን በያለንበት ሰላም አድርጎ ለሀገራችን በሰላም ያብቃን። እንግዲህ አዩና ቡዜ ማለት ነው ያው ባለፈው ዜድ የምትባል ያንተ ልጅ ነው ብላ እቤቷ ድረስ ይዛ መታ ነበረ። አሁን ደግሞ prank ነው፣ እሷ ወደ ውጭ ተመልሳ እንዳትሄድ እሷን ለመርዳት ያደረግኩት ነገር ነው፣ ልጁ የን አይደለም prank ነው ብሏል ማለት ነው። አዩ ደግሞ ይህንን አልተቀበለችም። ዛሬ ደግሞ ከወይኗ ጋር ማለት ነው ካዩ ጓደኛ ጋር እውነት ለመናገር የማይመስል ነገር ነው። በዚህ ልክ ልቧን ከሰበሩ በኋላ፣ በዚህ ልክ ካሳዘኗት በኋላ prank ነው፣ ጥፋተኛው ልጅቷ ሳትሆን ባልተብዬው ማለት ነው። እና ዛሬ ደግሞ እንግዲህ ከወይኗ ጋር ግብ ግብ ተያይዘዋል ማለት ነው። ባለጌ ነሽ እያለቻት ማለት ነው። እና በጣም እኔ መጀመሪያም ግን prank ነው እንዳልል አዩ prank አይደለም ብላ ስለተናገረች ነው እንጂ prank መስሎኝ ነበረ። ግን አዩ ይህ prank አይደለም፣ እሱ ጥሎኝ ወጥቷል፣ የወንድ ልጅ አባት ነኝ ብሎኛል ብላ ማለት ነው። ዛሬ ደግሞ prank ነው፣ የስራ ጸባዩን ታውቂያለሽ፣ ስለዚህ ልትረጅን ይገባል ብሎ ማለት ነው። በዚህ ልክ ግን ብስማ ከባድ ነው እና ያው ዶላር እንግዲህ ጨምረዋል። ስለዚህ እውነቱም ውሸቱም አልታወቅ ብለናል ማለት ነው። የኢትዮጵያ prank የሚባለው ነገር እውነት የሚሰራው ማን ነው፣ ውሸት የሚሰራው ማን ነው የሚባለው ግራ ያጋባልና በእርግጥ እሷም አላመነችም። ምናልባት ተመልሶ ለመግቢያ ይሆናል prank ያለው እያለች ነው እንግዲህ። አዩ ተሳዝናለች። እግዚአብሔር እርዳት። እሺ ውድ ጓደኞቼ፣ ቤተሰብ የሆናችሁ ቤተሰብ ያልሆናችሁ ቤተሰብ አድርጉ። ቤተሰብ የሆናችሁ ደግሞ share like እያደረጋችሁ አበረታቱኝ። እግዚአብሔር ሰላሙን ያምጣልን፣ ለሀገራችንን ፍቅር አንድነት ይስጠን።